ሰላም የውብ Therapy ተከታታዮች፣ ውብ አለም ነኝ። በሌላ የባለታሪክ ክፍል ተመልሼ መጥቻለሁኝ። ዛሬ ሌላ ታሪክ አንስቼ አዋያችኋለሁኝ። የተለያዩ የስነ ልቦና ምልከታዎችና የኔን ምክር አስተያየት ሰጣችኋለሁኝ። በውብ Therapy ላይ የባለታሪክ ክፍሎችን ከጀመርኩኝ አሁን አምስተኛ ክፍል ላይ ነኝ። ሌሎቹን የባለታሪክ ክፍሎችን መከታተላችሁ እንዳትረሱ። ቤተሰብም ካልሆናችሁ ባካችሁን ወደ ውብ አለም channel subscribe አድርጉ። ወደ ዛሬው ታሪክ ከማለፌ በፊት እናንተም የራሳችሁ የግል ታሪክ ካላችሁ፣ ምክር እንድሰጥበት እንዳዋይበት የምትፈልጉት ጉዳይ ካላችሁ ባካችሁን በውስጥ መስመር ላኩልኝ። ይህ የቴሌግራም link ኤ ነው። ውብዬ ውብ አለም ነው። ውብዬ ውብ አለም ይሰኛል። ያው ማንነታችሁን ሳልገልጽ ታሪካችሁን ብቻ አንስቼ የተለያዩ ሀሳቦችና ምልከታዎችን አነሳበታለሁኝ። ወደ ዛሬው ታሪክ ስናልፍ፣ Hi ውብ አለም፣ እንዴት ነሽልኝ? ደህና ነኝ፣ እግዚአብሔር ይመስገን። በጣም አድናቂሽ ነኝ እና ተከታታይሽ ነኝ። አመሰግናለሁ። ትመችኛለሽ፣ ቀጥይበት። Okay፣ የእኔ ታሪክ ለዛሬ ሁለት ነው። እናም አንደኛው ሁለት ነው። እናም አንደኛው አሪፍ የሚባል መልክና አቋም አለኝ። እናም የግቢ ተማሪ ነኝ። ሰው ተሰብስቦ በተቀመጠበት ቦታ ላይ ብዙ ጊዜ ከሴቶች ጋር eye contact አደርጋለሁ፣ ግን ምንም reaction አልሰጥም። ምክንያቱም ምን ማድረግ እንዳለብኝ አላውቅም። ሁለተኛ ደግሞ የኔ ጸባይ ዝምተኛና ትንሽ አይናፋር ነኝ። ብዙም ወሬ አልችልበትም እና ቆንጆ ሴት አይቼ ገና ስለማወራው ነገር እየተጨነኩ ሳላወራ ቀራለሁ እና የወሬ topic ከየት እንዴት ማውራት እንዳለብኝ አላውቅም እና እነዚህን ብትመልሽልኝ ደስ ይለኛል። አመሰግናለሁኝ። አመሰግናለሁ ለላክልኝ ታሪክ። የዛሬው ባለ ታሪካችን እንደነገረኝ ከሆነ ያው የግቢ ተማሪ ነው። እናም ቆንጆ ቁመና ያለው ልጅ ነው። እራሱ እንደዛ ብሎን የገለጸልኝ። ቆንጆ ቁመና አለኝ። ሰዎች ይሳባሉ ወደ እኔ፣ ሴቶች eye contact ያደርጋሉ ወደ እኔ፣ ያዩኛል፣ እኔም አያቸዋለሁኝ። ግን ምን ማድረግ እንዳለብኝ አላቅም፣ or እንዴት ብዬ ነገሮችን ማስቀጠል እንዳለብኝ አላቅም ነው ያለኝ። Okay, so ሌላው ደግሞ እንዴት ወሬ ማውራት እንዳለብኝ፣ ወሬ ማስቀጠል እንዳለብኝ አላቅም፣ እጨነቃለሁኝ። ወሬ ማውራት ጉድለት አለብኝ or insecurity አለብኝ ነው ያለኝ። So ይህ ታሪክ or ይህ ችግር ከዚህ በፊት ካነሳሁት ታሪክ ጋር የሚገናኝ ይመስለኛል። ያለፈው ባለታሪካችንም ይህንን ጉዳይ ነበር ያነሳልኝ። ወሬ ማውራት ችግር አለብኝ ብሎ ገልጾልኝ ነበር። ለሱም ምላሽ ሰጥቼው ነበር። So የዛሬ ባለታሪክ ያው እንደነገረኝ ከሆነ የግቢ ተማሪ ነው፣ ቆንጆ አቋም አለው። ሴቶች ወደ እሱ ይሳባሉ፣ eye contact ያደርጋሉ፣ ያዩታል፣ so ትኩረት ይሰጡታል ማለት ነው። ከሴቶች ጋር እየተያየ ግን ይሄ ነገሮችን ወደ ማስጀመር ወደ ማስቀጠል ያለውን ነገር ነው ማድረግ ያቃተው። የዚህ ነገር ችግር እንዳለበት ነው የገለጸልኝ። Well, ይሄም ሌላው ካነሳው ችግር ጋር የሚገናኝ ነገር ነው። ወሬ ከማውራት ጋር፣ ወሬ ከማውራት ከንግግር ጋር ካለው ችግር ጋር የሚገናኝ ነው ይሄ። So ንግግር ማስቀጠል ወይም መጀመር ባለመቻሉ ነገሮችን ወደ ግንኙነቱን ለመፍጠር ያለው ችግር ከእሱ የተነሳ ነው። Obviously, because ለመነጋገር or ከሰው ጋር ለመግባባት የምትቸገር ከሆነ ግንኙነቱንም መፍጠር ይከብዳል። የመጀመሪያው እርምጃ ስለሆነ ማለት ነው። ከሴት ልጅ ጋር መተዋወቅና መግባባት መቻል አንደኛው ግንኙነቱን የማስጀመር የመጀመሪያውና ወሳኙ ነው። ለዛውም because በጣም ብዙ ነገር ትገመግማለች ሴት ልጅ መጀመሪያ ቀርባት ከምታወራት ወሬ፣ ከምታጫውታት ጨዋታ፣ ከምትነግራት ቀልዶች፣ ከእነዚህ ነገሮች በሙሉ judge ታደርግሃለች። ደግሜ ይሄንን ልጅ ማየት እፈልጋለሁ ወይስ አልፈልግም ወደሚለው ውሳኔ መጀመሪያ በምትሰጣት impression ነው የምትወሰነው። So ይህንን ነገር እንዴት አድርጎ ሊፈታው ይችላል ይህንን ልጅ? Okay, so የብዙዎቻችሁም ችግር እንደሆነ አስባለሁኝ። ብዙ ወንዶች የምትቸገሩበት ነገር እንደሆነ አስባለሁኝ። So ከዚህ ታሪክ እንደምትማሩም እርግጠኛ ነኝ። የዩኒቨርሲቲ ተማሪ ነኝ ብሎኛል፣ የግቢ ተማሪ ነኝ ብሎኛል። So ገና ወጣት እንደሆነ አስባለሁኝ። Probably early 20s፣ በጣም ካነሰ 19 or 22 በጣም ከተለቀ ብዬ አስባለሁኝ። So በዚህ እድሜ ላይ ስትሆኑ it's very normal ይሄ social anxiety መኖሩ፣ አይናፋር መሆኑ፣ ሁሉም ነገሩ ከሆናችሁ ማለት ነው። በዚህ እድሜ ክልል ውስጥ ያላችሁ ወንዶች ከሆናችሁ በጣም normal ነው።
ወንዶች ነው usually በአካባቢያቸው ያሉ ወንዶች confident ሆነው የሚፈልጉትን ነገር ሲያደርጉ፣ እች ልጅ ሲግባቡ፣ ያች ልጅ ሲግባቡ ምናምን ስታዩ ሁሉም ሰው እንደዛ እንዳይመስላችሁ። እንዲሁም በአብዛኛው የእናንተ ባህሪ ነው ያለው ወንዶች ላይ። በጣም ጥቂት rare የሆኑ ወንዶች፣ exceptional የሆኑ ወንዶች ናቸው እንደዚህ አይነት ባህሪ ያላቸው እንጂ በእናንተ በኩል በእናንተ age group ያሉ ወንዶች አብዛኞቹ እንደዚህ አይነት ባህሪ ነው ያላቸው። So normal ነው ልልህ እፈልጋለሁ። መጀመሪያ እሱን ላስታውስ እፈልጋለሁ። ግን በጣም በልምድና በጊዜ ሂደት ልትቀርፈው የምትችል ነገር ነው። አብሮህ ሊኖር የሚገባ ነገር አይደለም ይሄ። ወይም እንደ በቃ የኔ ጸባይ ነው ብለህ ተቀብለኸው የምትኖር ነገር አይደለም ይሄ። ልትቀርፈው ትችላለህ። ዋናው ግን ያንተ ተነሳሽነት ነው የሚፈለገው እዚህ ጋር። So okay፣ ቆንጆ አቋም አለ። ራስህ እንደገለጽክልኝ ምናልባት ሸበላ ልትሆን ትችላለህ። ሴቶች የሚያዩህም ከሆነ ለዛም ነው ወደ አንተ ይሳባሉ። የሚስብ አይነት appearance አለ ወይም ገጽታ አለህ ማለት ነው። እሱ ገጽታ ካለ አንተ መዳበር የቀረ በስብዕናህ ደረጃ ነው። ስብዕናህ በጣም ሊዳብር ይገባዋል። ስብዕና ወደ ማዳበር ስራ ውስጥ መግባት አለብህ። ይህንን ስራዬ ብለህ ቆርጠህ ተነስተህ መጀመር አለብህ። Just personality development or personal development የሚለውን ነገር መጀመር አለብህ። እንዲሁም አሁን በጣም ትክክለኛው ጊዜ ነው ለመጀመር። And then ሁሉም የህይወት ክፍሎች ላይ እሱን ነገር ወደ መተግበር መሄድ አለብህ። ከሰዎች ጋር ያለ ግንኙነት፣ ከሴቶች ጋር ያለ ግንኙነት፣ everything፣ ከስራ ከትምህርት ጋር just በጣም holistic የሆነ ነገር ነው ወይም አጠቃላይ የሆነ ነገር ነው። ራስ ላይ ስትሰራ ሁሉም ነገር ላይ መስራት ትጀምራለህ ወይም ሁሉም ነገር ላይ ለውጥ ማየት ትጀምራለህ። So ይሄም የንግግሩም ችግር ከዚህ የተነሳ ነው። በነገራችን ላይ if you don't have a personality፣ የሆነ የኔ ብለህ ያዳበርከው unique የሆነ ስብዕና ከሌለህ ወይም personality ከሌለህ በጣም ትቸገራለህ። ከሰዎች ጋር መነጋገር፣ መግባባት መቻል፣ because የምታስበው ይህ ሰው ከኔ ምን ሊፈልግ ይችላል ብለህ ነው። ለምን ሊወደኝ ይችላል ይሄ ሰው? Because ምንም unique የሆነ ነገር ከሌለ ወይም በራስ የምትተማመንበት እንትና እኮ እንደዚህ አይነት ሰው ነው፣ እንትና እኮ እንደዚህ አይነት ሰው ነው ተብሎ የሚለይህ ነገር personality ከሌለህ you feel insecure። እና ያ ሰው ደግሞ በተለይ personality ካለው፣ ያ ሰው ደግሞ ያዳበረው ስብዕና ካለው አንተን overpower ያደርግሃል፣ አንተን overshine ያደርጋል። ስለዚህ አንተ ትደበዝዛለህ ከዛ ሰው አንጻር፣ so አንተ እየጠፋህ ይመስልሃል። Therefore በተለይ ከሴቶች ጋር ባለ interaction please ስብዕናህን፣ unique የሆነ personality ን አዳብረህ መቅረብ መቻል አለብህ። እሱ ነገር ነው ሊያስወድድህ የሚችለው። ኦ እንትና እኮ በጣም unique ነው፣ እንደዚህ አይነት ባህሪ ያለው፣ እንትና እኮ በጣም unique ነው፣ እንደዚህ አይነት ባህሪ ያለው የሚያስብልህን ነገር ያስፈልጋል። ካልሆነ ትደብራታለህ or ትሰለቻታለህ at some point, because እንዳንተ አይነት ወንዶች ሁሉም ቦታ አሉ። አንተን የሚለይህ ነገር አይኖርም። So for example እኔ ራሴ እንደ ምሳሌ ብሰጣችሁ ራሴ ያዳበርኩት personality አለኝ or ስብዕና አለኝ። So ውብ አለም ሲባል ሁሉም ሰው ላይ የሚመጣበት ነገር አለ። Just unique የሆነ ሌላ ሰው ላይ የማያገኘው የተቀረጸ ምስል image አለ or personality አለ። የትም ቦታ ያ ሰው ሄዶ ሊያገኘው አይችልም። እኔ ጋር ብቻ ነው ያለው እሱ ነገር። እሱ ደግሞ የመጣው በጣም በጊዜ ሂደት ውስጥ ከብዙ ነገር የተማርኳቸው ነገሮች፣ ያዳበርኳቸው ነገሮች፣ ከብዙ ውድቀት failure በኋላ ያገኘኋቸው ነገሮች ናቸው እኔን የሚገልጹኝ። So አንተም በራስህ እንደዛ የመቅረጽ፣ የራስህን ስብዕና የመቅረጽ አቅም አለህ፣ ችሎታ ማድረግም መቻል አለብህ፣ ግዴታ ነው። ካልሆነ you will be like እንደ ማንም ordinary ሰው፣ አንተን ማንም ሰው ሊለይህ አይችልም። ይህ factor ደግሞ በጣም ወሳኝ ነው። አንዲት ሴት አንተን በህይወቷ ውስጥ ከተዋወቀቻቸው ወንዶች በሙሉ የምትለይበት ነገር ያስፈልጋታል። ልታስታውስ ይገባል በሆነ ነገር። So ቀጥታ አሁን you're young፣ ገና class ውስጥ ነው ያለኸው። This is the perfect time for you personality ህን ስብዕናህን ለማዳበር። ስብዕና ለማዳበር ደግሞ ወሳኙ ነገር የሌላን ሰው personality መገልበጥ አይደለም። So የሆነ ሰው በሆነ መንገድ ይሳካለታል እንበል። ሰው በጣም ተግባቢ ነው፣ ተጫዋች ነው፣ ወይ ወከባ የሚወድ ሰው ነው ምናምን። እንደዚህ አይነት ሰዎች ሁላችንም እናውቃለን። በቃ ያ ልጅ እየተሳካለት ስለሆነ እኔም እንደዛ ላድርግ ብለህ እንደዛ ማድረግ ያለ ባህሪ የዛን ልጅ ነገር መኮረጅ ብትጀምር አይሳካልህም ለአንተ። ምክንያቱም ያንተ ጸባይ አይደለም። አንተ ሲጀመር ከአንተ ጸባይ ጋር የሚዋሃድ አይነት ስብዕና ነው የሚያስፈልግህ። እንደነገርከኝ ከሆነ ዝምተኛ ነህ፣ ትንሽ አይናፋር ነህ፣ ቆጠብ ያልክ ልጅ ነህ። That's good። እሱን ነገርን መልቀቅ የለብህም። Okay፣ ሴቶች እንዲወዱ or ሰው እንዲቀበልህ በሚል እሳቤ እሱ እንዲያውም አደገኛ ነው የሚሆነው። ራስህን ወደ መጥላት ነው የምትሄደው because የሰውን ጭንብል ነው ያደረግከው። ራስን የምትሆንበትን ነገር ነው መፍጠር ያለብህ። Therefore ራስን ተረዳ መጀመሪያ ላይ። እኔ ያው አይናፋር ነኝ፣ ዝምተኛ ነኝ ብለሃል። Okay፣ ማለት ይሄ ከፍርሃት የተነሳ ካልሆነ ጥሩ ባህሪ ነው። Sometimes ትንሽ ቆጠብ ያለ፣ mysterious የሆነ፣ ሁሉንም ነገር ማይናገር፣ ማይዘባርቅ አይነት ወንድ ሴቶች ይወዳሉ። በጣም ብዙ የሚወዱ ሴቶች ይኖራሉ። So ይህንን ጸባይህን ይዘህ ግን still unique የሚያደርግህን ነገሮችን መፍጠር አለብህ or ማዳበር መቻል አለብህ። ለምሳሌ what's your interest? በጣም interest የሚያደርግህ ነገር ምንድን ነው? I don't know፣ ስፖርት ነው ወይ? ኳስ ነው ወይ? Computers ምንድን ነው የምትማረው? Field ህ ምንድን ነው? ቴክኖሎጂ ያስደስታል ወይ? አዲስ ቴክኖሎጂ ምናምን። Are you coder? Are you an artist? ማለት ሙዚቃ ትሰራለህ ወይ? ወይስ ጸሐፊ ነህ? ታነባለህ ወይ? የሆነ አንተን ሊለይህ የሚገባ ነገር አለ ወይስ በጣም በሃይማኖት የጸናህ ነህ ወይ? ሃይማኖተኛ ነህ ወይ? Something like that። አንተ ለራስህ unique ነው ብለህ የምታስበውን ነገር ማወቅ አለብህ። ከዛ እሱ ነገር በደንብ ማዳበር አለብህ። እሱ ነገር ላይ በደንብ መስራት አለብህ። So ማንበብ፣ ማወቅ፣ መማር፣ ስለዛ ነገር ማሰብ፣ you build it. So እሱ ነገር build አድርገኸው እሱ እንደ አንድ personality ከያዝከው፣ እኔ እንደዚህ አይነት ሰው ነኝ ብለህ ካሰብክ፣ ሰዎችንም ስትቀርብ በዛ energy ይሆናል፣ በዛ ኃይል ይሆናል ወይ በዛ ጸጋ ይሆናል። ከዛ ያኔ ሰው ይመርጣል። Okay፣ የዚህ ልጅ personality ደስ ይለኛል፣ ከዚህ ልጅ ጋር ግንኙነት መቀጠል ፈልጋለሁ ይላል። ካልፈለገህ ደግሞ አይፈልግህም ማለት ነው። So ጥሩ ነው። ሲጀመር ለራስነት ወይም ለአንተነት የማይወድህን ሰው ቀድመህ ማስራቅ መቻልም ትልቅ በረከት ነው። Because መጀመሪያውኑም ለማይወድህ ነገር ጊዜ ማባከን ነው የሚሆነው። ለራስህ ለማይወድህ ነገር ከዛ ሰው ጋር መተዋወቅ መግባባትም አያስፈልግህም። So ከወዲሁ ከዛ ሰው ጋር ያለህን ግንኙነት አትጀምርም። ለአንተነት ደግሞ የሚወዱ ሰዎች or ከአንተ ጋር relate የሚያደርጉ ሰዎች፣ የሚቀራረቡ ሰዎች ደግሞ relationship ኡን ይጀምራሉ፣ ያስቀጥላሉ ማለት ነው። So ከሴቶችም ጋር ነው የምልህ ይሄ ነገር፣ አጠቃልዬ ነው ሰዎች እያልኩኝ ያለሁት፣ ግን ከሴቶች ጋርም በተገናኘ ይህ ነው የሚሆነው ነገሩ። So ስብዕናህን አዳብር። በጣም ራስ ላይ መስራት የምትችላቸው ነገሮች ታውቃለህ። እኔ አሁን እያስታወስኩ ነው። I'm sure ብዙ ጉድለቶች ይኖሩሃል፣ ብዙ ያልተሰሩ ነገሮች ይኖሩሃል። Because ገናም ወጣት ነህ፣ ገና ልጅ ስለሆንክ፣ ገናም ተማሪ ስለሆንክ ብዙ ነገር ይቀርሃል። ስለዚህ just focus on that and ባገኘው አጋጣሚ when you see a girl፣ አንዲት ልጅ ስታይ፣ አንተንም ስታይ initiative ን ውሰድ፣ አውራት። "Hi፣ እንዴት ነሽ?" ምናምን ብለህ ጀምረው። And ይህ stunt የሚያደርግህ ነገር ወይም ከማውራት የሚገድብህ ነገር ምንድን ነው? በስነ ልቦና እሳሳታለሁ፣ አሁን አሁን ምለው ነገር ደስ አይላትም የሚለው ነገር ነው። እሱን ነገር complete ከአይምሮ ማውጣት አለብህ። Completely ተሳሳት፣ በቃ እንዲሁም ልሳሳት ብለህ ነው ማሰብ ያለብህ። ችግር የለውም፣ የዓለም መጨረሻ አይደለም። Usually ስህተት በጣም የሚያስጨንቃችሁ ወንዶች ምንድን ነው፣ ከተሳሳታችሁ ወይም የማይባል ነገር ካላችሁ በኋላ ልጅቷ ስለ እናንተ የምታስበው ነገር ያስጨንቃችኋል። አታስብ። የፈለገችው ነገር ልታስብ ትችላለች ስላንተ። በእሷ እሳቤ ውስጥ perfect መሆን የለብህም፣ ራስህን ነው መሆን ያለብህ። At some point መሳሳት አይቀርም። ያው አንተ ፍጹም ሰው አይደለህም። ስለዚህ ስህተቶችህን አይታ መረዳት መቻል ትችላለች ሴት ከፈለገች። It's okay። So ይሄን ያህል ፍጹም ሆኖ ሴት ልጅ ጋር ለመቅረብ፣ perfect ሆኖ ለመቅረብ አትሞክር። Because እንደዛ ለማድረግ ስትሞክር ነው የምትሳሳተው ወይም ራስህን የምትገድበው። ለቀቅ በል፣ ፈታ በል። የመጣልህንም አውራ ማለት ሳይሆን ግን just relax አድርግ፣ relax አድርግ። And እሱን ይሄ ቅብብል ይሆናል ንግግር ማለት ነው። አንተ የሆነ ነገር ስትል እሷ የሆነ ነገር ከምትለው ነገር ደግሞ አንተ ስታወራት just becomes መቀባበል ይሆናል ወሬውን እንጂ እኔ ብቻ ልምራው የሚል አይነትም እሳቤ ሊኖር አይገባም። በእሷም በኩል የሆነ አይነት initiative ይኖራል፣ ፍላጎት አለ። ስለዚህ ታወራሃለች፣ ለእሱ ነገር ምላሽ ትሰጣለህ። እንደዛ ነው የሚሆነው ንግግር እንጂ እኔ ሄጄ አውርቼ አስደምሚያት ልመለስ አይነት ነገር መሆን የለበትም። ከእሷም ብዙ የምትቀበላቸው ሀሳቦች ይኖራሉ። ብዙ እሷ ላይ ብዙ የምታየው ነገር ይኖራል። ስለዚህ እሱን እያየ ከዛ የራስህንም ነገር እየሰጠህ ነገር ነው መሆን ያለበት ንግግር። So I think ማውራት አይደለም የሚቸግራችሁ ወንዶች እንጂ ያው አፈታችኋል፣ ማውራት ትችላላችሁ፣ እርግጠኛ ነኝ። እዚህ ጋር ንግግር አይደለም ማስተምረው፣ እኔ ማስተምርህ የስነ ልቦና mindset ኡን መያዝ ያለብህን ነገር ነው። Because mindset ኣችሁ ነው በጣም እየገደባችሁ ያለው። Mindset ኣችሁ ላይ ምን ታስባላችሁ? እኔ እሳሳታለሁ፣ ማውራው ነገር ደስ አይላትም፣ እደብራታለሁኝ የሚለውን ነገር ይዘህ ስለምትቀርብ ነው ሲጀመር ማውራት ማትችለው፣ የምታወራውም ነገር ማይመጣልህ። እሷ ጋር ቀርበህ no እኔ ማውራው ነገር obviously ጥሩ ነው ብለህ የምታስብ ከሆነ ወይም ይሄ negative አስተሳሰብ ከሌለ፣ የራስህ ስብዕና ካዳበርክ፣ በተለይ ደግሞ ልምድ ካለ ሄደህ ስትቀርብ ይመጣልሃል። እራሱ የሚመነጭ ነገር ነው። And እሷ የምትሰጥህ ምላሽ ይኖረዋል። So ትቀባበሉታላችሁ ነው የምልህ፣ okay፣ እንጂ አንተ ብቻ መድረኩን ይዘህ የምትመራው ነገር አይሆንም። And ሌላው ነገር እዚህ ጋር በጣም የሚያስጨንቃችሁ ይሄ ጸጥታን ትፈራላችሁ። ከሴት ልጅ ጋር እያወራ ዝም ስትባባሉ በጣም የሚጨንቃችሁ ወንዶች አላችሁ። ይሄ awkward silence፣ እሱ ነገር ሊጨንቅህ አይገባም። እንዲሁም መመቻቸት አለብህ እሱን ነገር፣ awkward silence ን መመቻቸት አለብህ። ዝም ከተባባላችሁ at some point አውርታችሁ ዝምታ ከሰፈነ እዛ ውስጥ ምቾት ይሰማ፣ አትጨናነቅ። ወይኔ ምን ልበላት አሁን ደበራት መሰለኝ፣ ወሬ ላምጣ ከየት፣ don't do that። እንደዛ አታርግ። በጣም ትልቅ የምትሰሩት ስህተት ነው ይሄ። ዝም በል አንተም። እሷ usually እንደዚህ አይነት situation ሲኖር እሷ ታመጣለች ሀሳብ። እሷ silence ኡን fill ለማድረግ ትሞክራለች። ከሱ ነገር ደግሞ ትነሳለህ። እነዚህ የአስተሳሰብ እርማቶች መውሰድ ምስችላቸው ነው፣ or የአስተሳሰብ ለውጦች ራስ ላይ ማምጣት ምስችላቸው ነው። በእርግጠኝነት ሊረዱህ የሚችሉ ናቸው እነዚህ ነው። You can መነጋገር መልመድን ትችላለህ በዚህ መንገድ። እንዲሁም ስብዕናህንም ስለማዳበር አውርቻለሁ። So ሁለቱ በጣም የሚያያዙ ነገሮች ናቸው። ከዛ ውጭ ግን አሁን የነገርኩህን ነገር በሙሉ ተረድተኸኛል። ግን ልምዱ ነው ወሳኙ፣ ራሱ ነገሩን ማድረጉን። ይህን ሁሉ ነገር ሰምተህ የሆነች ልጅ አይታ ተያይታችሁ ፍላጎቷን ገብቶ በቃ okay እች ልጅ interest አላት ብለህ አስበህ ሄደህ ለማናገር ግን ማትነሳሳ ከሆነ ምንም ጥቅም የለውም። አሁን እኔ ይሄን ሁሉ ነገር ማውራቴ አንተም ይሄን ሁሉ ነገር መስማት ምንም ጥቅም የለውም። So ተግባሩ ላይ focus አድርግ ነው የምልህ። የዛሬን ቪዲዮ ሳጠቃልልላችሁ እርግጠኛ ነኝ አብዛኞቻችሁ ብዙ ነገር ተምራችሁበታል። የአብዛኞቻችሁ ችግር እንደሆነ ስለማቅ ነው። ወጣቶች ከሆናችሁ እባካችሁን ወደ ስብዕናችሁን ወደ ማዳበር ግቡ። የምሬን ነው የምላችሁ። እንዲሁም እነዚህ ብዙ distract የሚያደርጓችሁን ነገሮችን ተውና ስብዕናችሁን አዳብሩ፣ አንብቡ፣ ተማሩ ብዙ ነገር። YouTube ላይ ከሚገባው፣ I mean, there's like infinite የሆነ አይነት information እና ትምህርት ነው ያለው YouTube ላይ ብቻ ማለት ነው። መጽሐፍ ተው፣ ሁሉም ነገር ተውና just YouTube ላይ የምትፈልጋቸውን interest የሚያደርጉህን ነገር ስለነሱ መማር ብትጀምር በጣም አንተ ላይ ለውጥ ታያለህ፣ ራስህ ላይ ለውጥ ታያለህ። ራስህን በተለያየ situation ውስጥ ማስገባት ብትጀምር፣ ስራ መስራት፣ volunteer ማድረግ፣ I don't know, just ብዙ ነገሮች ውስጥ ራስህን ስታስገባ እነዛም ነገሮች ተሞክሮቹ ይረዱሃል፣ ስብዕናህን ያዳብሩሃል፣ ያበስሉሃል። ንግግርም እንደዚህ የምትቸገሩ ካላችሁ እርግጠኛ ነኝ ስለማታወሩ ነው የምትቸገሩት። ልምዱ ወይም ተጋላጭነቱ ስለሌላችሁ ነው። ራሳችሁን ተጋላጭ አድርጉ እንደዚህ አይነት ሲቹዌሽኖች ላይ። እነዚህ ነገሮች በጣም እናንተ ላይ ለውጥ ያመጣሉ። እኔን መከታተላችሁን እንዳትረሱ። እነዚህን ችግር የሚያጋጥማችሁ ወንዶች ካላችሁ እኔ በጣም ብዙ ቪዲዮችን በእነዚህ ጉዳዮች ላይ ተመስርቼ መፍትሄ እና የስነ ልቦና ምክር እሰጣለሁኝ። የዛሬ ቪዲዮ ይህን ይመስል ነበር። YouTube፣ Instagram እና TikTok ላይ ውባለም በሚለው ስሜ ልታገኙኝ ትችላላችሁ። ተጨማሪ content ኦችን እዛ ላይ መከታተል ትችላላችሁ። ውባለም ነገረችኝ እንዳትል።